ተወዳጁ ኖላዊ ድራማ ክፍል 89 ይዤላችሁ ከች ከቸች ብያለሁኝ። እንግዲህ በባለፈው ክፍል እንግዲህ መርማሪዎቹ ወይም ፖሊሶቹ እነ ወይዘሮ ሜላት ቤት ገብተው ምርመራ ሊያደርጉ ወይም ተመታ የወደቀችበትን ቦታ እሱን ለማየት ገብተው እያለ ነበረ 88 ላይ ያቆመው እና ዛሬ ይዤላችሁ ከች ብያለሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ይብዛልኝ። ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ቤተሰቦች like፣ share እያደረጋችሁ ገባ ገባ ብሎ ተከታተሉ።
እንግዲህ ወይዘሮ ሜላት
እንዲሁም ሀሳብ አስተያየት ካላችሁ አስቀምጡልኝ።
በ comment ዶክተሯ ማለት ነው። እንግዲህ አቶ መስፍን
ምናልባት ካቀራረብ ምናምን አስተያየት ካላችሁ እቀበላለሁ። ቤተሰብ ያልሆናችሁ ደግሞ subscribe ያደረጋችሁ በ comment
እስኪ ዶክተር አንቺ በእኔ ቦታ ሆነሽ
አስቀምጡልኝ። Subscribe ያደረጋችሁ ሲመልሽ እያላችሁ አስቀምጡልኝ፣ እመልሳለሁ።
ግን
እና ዛሬ እንግዲህ መርማሪዎቹ ወይዘሮ ሜላት ቤት ገብተው እንግዲህ ምርመራ እያደረጉ ነው ያሉትኝ። ያው የምርመራ ውጤት ምን ወዴት እንደሚያመራ ባይታወቅም እንግዲህ ጠርሙሶችን እና የእጅ አምባር እንዲሁም እጅ ላይ
የሰላም ያና የአቶ መስፍን የደም አይነት አንድ አይነት በባለፈው ሲሉ ማለት ነው እንግዲህ የምናሴ ወይም የምናሴና
ማለት ነው። እነሱን አግኝተዋል። ፎቶ በእርግጥ ጠርሙሱን ሀና ሀንቾ ይዛው ነበረ። ለውጥ የሚያመጣ አይመስለኝም። ፎቶውም እንግዲህ
ሀንቾም እንግዲህ እናቷን እጅ ግጥም አድርጋ ይዛ እማዬ ልበልሽ ወይስ እትዬ ልበልሽ እያለች እያለቃቀሰች ነው።
ይዛው ነበረ ሳያገኙት በፊት
ነው። ነገራችን ላይ ስሜቱ ከባድ ነው። እናታችሁ እንደሆነች እያወቃችሁ እሷ ብቻ ለብዙ
ዋናው ጠርሙስ እንግዲህ እጃችን የሚይዘው part ላይ እሱ ላይ እንግዲህ ወይዘሮ ባዩሽ ይዛው የነበረው እጇ ላይ እንግዲህ
ሸሽታት መሸሽ ባትፈልግም ያው ታቀርባት
እኔ ሲመስለኝ ያው እንደኔ ግምት ማለት ነው እንደኔ አገማመት የሀና አሻራ የሚገኝበት ነው የሚመስለኝ ጠርሙሱ ላይ
ነበር። በመጨረሻ ግን እናቷ እናቷ መሆኗ ልጇ
ምናልባት ይሄ የእጅ አምባሩ ምናምን እሱ የወይዘሮ ሜላት ካልሆነ
እንደዚህ አይነት ባይገናኙ ደስ ይል ነበረ።
ወይ
ምናልባት ተዋውቀው ምናምን ተቃቅፈው ከትንሽ
የእርግብ ቢሆን ብዬ እመኛለሁ። እንግዲህ በአንድ በኩል ደግሞ በዚህ
ይሻል ነበረ። ብቻ ግን ከባድ ነው። እሷም ማልበልሽ ወይስ እትዬ ልበልሽ እያለች
ጆሮን እንግዲህ እየተቆጣ ተነሰ። እንዴት እስካሁን ትተኛለህ ይለዋል።
እያለቃቀሰች ነው
ገና አይደለም እንዴ ሳይነጋ ምን አደረኩኝ ይላል ማለት ነው ጆሮ። እንዴ እኔ እኮ ቤተ ክርስቲያን ደርሼ እየተመለስኩ ነው፣ እንዴ ሳይነጋ ትለኛለህ ይለዋል። ቤተ ክርስቲያን ደርሼ ያው መንጋቱን አላወቅም ነበርና ጆሮ ማለት ነው። እንግዲህ ትላንትና በሀና የተነሳ ፈጣሪን አማሬው ስለነበረ ለዛ ነው ቤተ ክርስቲያን የሄድኩት። ሁሉም ነገር ያው ለመልካም ነው አንዳንድ የሚፈጠረው እና መታመሟም በረከት ነው የተሰጠንን ስለማናቅ ነው እንጂ ይላል ማለት ነው አቶ ኖላዊ። እንግዲህ ፖሊሶቹም ምርመራቸውን ቀጥለዋል። የተዘረፈ ወይም የተሰረቀ ነገር አላችሁ እንዴ ይላሉ። እንግዲህ እነሱም አይ የለም፣ ምክንያቱም አላዩም በድንጋጤ ውስጥም ስለነበሩ በዛ ላይም እዛ class እንዳገቡ ስለተባሉ ምን እንደተወሰደ ምን እንደሆነ አላዩም። እርግብ ራሱ ልብሷን መውሰዷን ራሱ እነሱ የሚያውቁት ታሪክ የለም። ልብሷን ብቻ ሳይሆን እንግዲህ ጌጣጌጥ ወርቅ ወስዳለች። እሱን ሁሉ እነሱ የሚያውቁት ነገር የለም። ብቻ ተመልሳ ቤት እንዳልመጣች ብቻ ነው የሚያውቁት። በዚህ በኩል ደግሞ ወይዘሮ ሜላት እስካሁን አልነቃችም፣ እስካሁን አልነቃችም ማለት ነው ወይዘሮ ሜላት። ሀናም እንግዲህ እያለቃቀሰችው ሆስፒታል እዛው እናቷ ጋር ናት ያለችው። እነ ሰላምንም በድጋሚ ፖሊሶቹ እዚህ ቤት ስንት ሰው ነው የሚኖረው ይሏቸዋል። እንግዲህ ሰላም ደንግጣለች። እኔና ወንድሜ አባቴና እናቴ ትላለች ማለት ነው። ከዛ እናንተ ብቻ ናችሁ እዚህ ቤት የምትኖሩት ሲሏት በድጋሚ ፖሊሶቹ ምናሴ አይ የቤት ሰራተኛችን እና እህታችን አለች ይላል ማለት ነው። እሺ የቤት ሰራተኛዋን እርሷት ችግር የለውም እንዴት እህታችሁን ትረሳላችሁ ሲላቸው አይ እህታችን አይደለችም የእህታችንን ትክክለኛ የእህታችንን ፎቶ ሰርቃ ልጅ ነኝ ብላ እየመጣችው ናትኝ እርግብ ይላቸዋል ማለት ነው። እንዴት እንዴት ይሏታል። እንግዲህ ከ16 ዓመት በፊት የጠፋች እህት ነበረችንና የእሷን ፎቶ ሰርቃ ልጅ ነኝ በማለት እዚህ ነበረች። እውነታው ሲታወቅባት እንግዲህ እሷም የለችም ይላሉ ማለት ነው። እንግዲህ ያለውን መረጃ በትክክል ስለሚጠቅመን ሁሉን ነገር ስንት ሰው እንደሚኖር ንገሩኝ ትላቸዋለች ማለት ነው መርማሪዋ። እነሱም እንደዛ ብለው ይመልሱላቸዋል። ከዛም ጥያቄውን እየጠየቁ እያለ እንግዲህ አቶ ኖላዊ ወደ ቤታቸው ያመራል ማለት ነው።
ምን ነው እዚህ ቤት ስድስት ሰው እንደሚኖር ነግራችሁን አልነበረም እንዴ? ይላል። እንግዲህ እሱ ልጁ ስለጠፋችበት ተጨንቆ ጆሮ ጋር ነው የሄደው ማለት ነው። ስለ ሀናን ለማየት ወይም ስለ ሀና ሊጠይቅ ነው ሄዶ የነበረው። ስራ ላይ ናችሁ መሰለኝ ብሎ ሊመለስ ሲል አይ አዎ ስራ ላይ ነን፣ የሀና አባት ነው ይላሉ ማለት ነው። እናታችሁ እስካሁንም ሆስፒታል ነች እንዴ ይላቸዋል። አዎ እናታችን እስካሁን ሆስፒታል ነች አልወጣችም ይሉታል ማለት ነው። ከዛ ከመማታቷ በፊት አግኝታችኋት ወይም አውርታችኋታል ብለው ጥያቄ ጠይቁታል አቶ ኖላዊን። አዎ አግኝቸው ነበር፣ ተገናኝተን ነበር ይላል ማለት ነው አቶ ኖላዊ። እንዴት ተገናኛችሁ ስትል እንግዲህ እሱም በባለፈው ቤታችሁ መጥቼ ሳለ እንግዲህ የሀናን ፎቶ እፈልጋ ነበርና የኔ ጋ ስለሌለ ደሴ አስልኬ እንደማሳያት ነግሬያት ነበርና መጥታ ፎቶውን ከሰጠኋት በኋላ በንዴት ተናዳ ፎቶውን ይዛ እንደወጣች ነው። ሌላ የምታውቀው ነገር የለም ሲሉትኝ፣ አይ ሌላ ምንም የማውቀው ነገር የለኝም ይላቸዋል ማለት ነው። እነሱም እንግዲህ መረጃቸውን ተቀብለው ይሄዳሉ ማለት ነው። እሱም ልጁን ለማግኘት በጣም ቸኩሎ ነበርና እንሂድ እንሂድ ይላል ማለት ነው። ሆስፒታል ወይም ያለችበትን ሆስፒታል ንገሩኝና እኔ ራሴ እሄዳለሁኝ፣ ልጄ ያለችበትን ሁኔታ ማወቅ እፈልጋለሁኝ ይላል። ከዛ ምናሴም ምግብ እየሰራች ስለሆነ ድንብላል ጋራ ሰላም ትንሽ እንጠብቃትኝ ይላል ማለት ነው። በቃ እናንተ ማትሄዱ ከሆነ የልጅ ነገር ያሳሰበኝ ነው ሲል፣ አይ የሀና ነገር እኮ በጣም እያለቀሰች ነው ሲለው የልጅን ነገር መች አጣሁትኝና ብሎ ብድርግ ይላል ማለት ነው። እሺ በቃ ልንገራትኝና መጣሁኝ ይላል ማለት ነው። ምናሴም ወደ ኩሽና ገብቶ ያው እንደሚሄዱ ነግሯትኝ እሺ በቃ እንሂድ እሷ በኋላ ትመጣለች ይለዋል ማለት ነው። እሺ ብለው ተያይዘው እነሱም ይሄዳሉ። በአንድ በኩል ደግሞ የወይዘሮ ሜላት ደም ያስፈልጋታን ተብሏል ማለት ነው። ደም ያስፈልጋታን ተብሎ እንግዲህ ሳስበው ከቤተሰቦቿ ምናልባት ከእናቷ ካልሆነ ከቤተሰቦቿ ደም የምታገኝ አይመስለኝም። የሰላምና የሀና የአቶ መስፍን ደም እንግዲህ አንድ አይነት ደም ነው። የምናሴን አላቅም፣ የእነሱ ግን አንድ አይነት ደም ነው እና ደም ያስፈልጋታል። በእርግጥ የእሷ ደም ከማንኛውም ሰው እንደዚህ እንደነ ሀና ወይም እንደነ ሰላም አይነት ደም አይደለም፣ ከሌላ ሰው የሚገኝ ደም ነው። ግን ለጊዜው ግን ደም ባንክም አጥተናል፣ ጠይቄ ነበረ፣ ደም ባንክም የለም አጥተናል ትላለች ማለት ነው። አቶ መስፍንም እንግዲህ በጣም ይደናገጣል። ለምንድን ነው እንደዚህ የምትሆነው? ተረጋጋ፣ እንደዚህ መሆን የለብህም ተረጋጋ ትለዋለች ማለት ነው። ዶክተር አንቺ በእኔ ቦታ ብትሆኝ ምን ታረጊ ነበር? በእኔ ቦታ ሆነሽ እሱ ይላታል። ተረጋጋ፣ እረዳሃለሁ፣ ግን መረጋጋት አለብህ ትለዋለች ማለት ነው። እንግዲህ ሀናም ደም እንደሌለ ሲነገራትና ደም እንደሚያስፈልጋትም ስትሰማ እና ምንድን ነው ማድረግ ያለብኝ ዶክተር፣ ደም ባንክ ደውለሽ ነበር ወይ ትላታለች። አዎ ደም ባንክም የለም፣ እንዴት ሊጠፋ ይችላል? ደሟ በዚህ ልክ የማይገኝ ነው እንዴ ስትላት፣ አይ እንደዛ እንኳን አይደለም፣ ግን ለጊዜው ግን ሁሉም ደም ስለሚፈልግ አሁን ላይ የለም ትላታለች ማለት ነው። እሷም በድንጋጤ ሆና በቃ እኔ እናቴ እማዬ ብዬ ጠርቻት አላውቅም፣ እማዬ ብዬ እናቴ መጥራት እፈልጋለሁ፣ እናቴን አድኝልኝ ትላታለች ማለት ነው። ተረጋጊ ትላታለች ሀናን። ምንም አትሆንም ቃል እገባልሻለሁ ትላታለች። እውነት ዶክተር ስትላትኝ አዎ ስራዬ እኮ ነው ትላለች ዶክተሯም። እንግዲህ እነ ጆሮም ከች ብለዋን ወደ ሆስፒታል ማለት ነው። እውነት ለመናገር ያሳዝናል በጣም አሳዘነችኝ። ሀና የእናቷን እጅ ይዛ እያለቃቀሰች ማለት ነው። እማዬ ልበለሽ ወይ ስትዬ ብላ እናቷን እጅ ይዛ እንግዲህ በጣም እያለቀሰች ነው ያለችው። እንግዲህ የእነ ምናሴ ወይም የጆሮ የአቶ ኖላዊ ደም እንግዲህ የእነሱ ደም የማይሆናት ከሆነ በጣም ከባድ ነው የሚሆነው። መርማሪዎቹም እንግዲህ ወደ ሆስፒታል አምርተው ዶክተሯን ያልሽን ነገር እውነት አደጋ አይመስለንም ይሏታል ማለት ነው። አዎ አደጋ አይመስለኝም ትላለች። እንዴት እርግጠኛ ሆነሽ አደጋ አይመስለኝም ልትይ ቻልሽ? ትላታለች። ያው መርማሪዋ አመታቱ በጣም በጉዳት ስላደረሰባትኝ አደጋ አይመስለኝም ትላለች። እናመሰግናለን። አዲስ መረጃ ወይም አዲስ የምትሰሚው የምታየው ነገር ካለ እንድታሳውቂን ይሏታል ማለት ነው። እንግዲህ መርማሪዎቹ ዶክተሯን ማለት እና መርማሪዎቹ።
እናመሰግናለን ይሏታል። ምንም አይደለም ትላለች። እንግዲህ ከወደ አንገቷን ግን ቀና ብታደርጊያት ይሏታል መርማሪዎቹ ማለት ነው። በዚህ በኩል ደግሞ እንግዲህ ሀና አባቷን ፖሊሶቹን ለምንድን ነው ምን ሊያደርጉ መጡ ትላለች ማለት ነው። አንዳንድ ነገር ማጣራት አለብን ብለው ነው የመጡት ትላቸዋለች። እንዴት ለምን ሲጀመር ማን ጠራቸው ማን ነገራቸው ትላለች። እኔ ነኝ የነገርኳቸው ይላታል ማለት ነው። እንግዲህ አቶ መስፍን ወይም አባቷ ማለት ነው ወላጅ አባቷ ያህና እነሱም ወደ ቤት ስንመለስ እኮ ወድቃ ነው ያገኘኋትኝ እያላት እያለ እንግዲህ እነ ምናሴ እና አቶ ኖላዊ እንዲሁም ጆሮ ሆነው ይመጣሉ ማለት ነው። እንግዲህ ሀንቾም እያለቀሰች አባቷን አባዬ እያለች አባቷን አቅፋ እያለቀሰች ነው ያለችው። እውነት ለመናገር ከባድ ነው። እንግዲህ በመጨረሻም ደም ተገኘ። የጆሮ እና የወይዘሮ ሜላት ደም አንድ አይነት ነው። በዛ ላይ ምንም አይነት በሽታ ስለሌለበት 100% ደም መስጠት ይችላል ተባለ ማለት ነው። እንግዲህ ጆሮ ማለት እሱ ግን ሊሰጥ ፈቃደኛ አይደለም። አልሰጥም፣ አቶ ኖላዊን በብር ተታላ በገንዘቧ ተመክታ እንዲሞት ምርመራ እንትን ሆስፒታል ከገባ በኋላ ያቋረጠች ሴት ናት። ስለዚህ ደም አልሰጥም ይላል ማለት ነው ጆሮ። ሀናም እናቴ እኮ ናት እንዴት እንደዚህ ታደርጋለህ ትላለች። እንግዲህ ሰላምም እየተበቀልከን ነው ወይ ትላለች። በጣም ከባድ ነው። አቶ ኖላዊም እንዴት እንደዚህ ታደርጋለህ አንተ ልጅ ዛሬ ምን ሆነሃል ይለዋል። አቶ መስፍንም እንግዲህ እየለመነው ነው ያለው ቢያንስ እንኳን ለእኛ ስትል አድርገው እያለ ነው። ያው ጆሮም እንግዲህ እናንተ መልካም ስለሆናችሁ ለእሷ መልካም ማድረግ አለብኝ እንዴ እያለ ከባድነት ለመናገር ውይ ግን እምቢ አይልም ብዬ አስባለሁ። በመጨረሻም ተለምኖ ተለምኖ እሺ ብሎ ደም ሰጥቷል። ለማንኛውም እናታችሁን ያድንላችሁ ብሎ እንግዲህ peace ብሏቸው ይሄዳል ማለት ነው። ሀናንም ያው እንደሷ አይደለም ፈጣሪ እንጂ እስካሁን እንደሷ ቢሆን father ይሞቱ ነበር ይላል አቶ ኖላዊን ማለት ነው። አዎ ብዙ በደል በድላቸዋለች። በእርግጥ ግን ብዙ በደል ተበድሏን ተብሎ በሰው ላይ መጥፎ ነገር መስራትም ደግሞ ጥሩ አይደለም። ነገ ምን እንደሚያጋጥመን ስለማናውቅ ልክ እንደሷ ማለት ነው። እንግዲህ ውድ ቤተሰቦቼ መልካም ቆይታ ይሁንላችሁ። መልካም ጊዜ። እወዳችኋለሁ፣ አከብራችኋለሁ እጅግ በጣም ሰላማችሁ ብዝት ብዝት ይበልልኝ። ሰናይ አዳር።